ጤና ይስጥልን የአቢሲኒያ ሚዲያ ቤተሰቦች፣ በጣና ሐይቅ ላይ ዳግም ስጋት መጫሩ ተሰማ። ከአማራ ህዝባዊ ኃይል ፋኖ አስቸኳይ መግለጫ ተሰጠ። የቀድሞው የአሜሪካ ፕሬዚዳንት ዶናልድ ትራምፕ ሩሲያን አሽመደምድበታለሁ ያሉትን እቅድ ይፋ አደረጉ። ደቡብ አፍሪካ ዩክሬንን አግዛለሁ ስትል አጠቃላይ በሩሲያና በዩክሬን ያለው ጦርነት አሁን መጠናክሮ ቀጥሏል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። በመጀመሪያም በጣና ላይ የተንሰራፋው የእምቦጭ አረም አሁንም ለሐይቁ ስጋት መሆኑ ተገልጿል። ባለፉት ዓመታት በተሰሩ ስራዎች በጣና ሐይቅ ላይ ተንሰራፍቶ የሚገኘውን የእምቦጭ አረም መጠኑ ቢቀንስም አሁንም ለሐይቁ ስጋት ሆኖ መቀጠሉን የጣና ሐይቅና ሌሎች የውሃ አካላት ጥበቃና ልማት ኤጀንሲ አስታውቋል። በ2013 ዓ.ም ብቻ እምቦጭ አረምን ለማስወገድ 100 ሚሊዮን ብር ወጪ መደረጉም ተገልጿል። የጣና ሐይቅና ሌሎች የውሃ አካላት ጥበቃና ልማት ኤጀንሲ ዋና ስራ አስኪያጅ ዶክተር አያሌው ወንዴ ለኢትዮ ፕሬስ ድርጅት እንደገለጹት ባለፉት ዓመታት በተከናወኑ እምቦጭን የማስወገድ ስራዎች ውጤት ቢመዘገብም አረሙ ሙሉ በሙሉ ባለመወገዱ አሁንም ለሐይቁ መልሶ ስጋት ሆኗል ነው ያሉትኝ። አሁንም የሀገር ሀብት የሆነውን የጣና ሐይቅ ለመታደግ ባለድርሻ አካላት አረሙን ለማስወገድ የሚደረገውን እንቅስቃሴ ሁሉም እንዲያግዙት ነው ጥሪ የቀረበው። ይህ ካልሆነ ግን በተለይ በጣና ሐይቅ ላይ ያለው የአረሙ ሁኔታ በዚህ የሚቀጥል ከሆነ ከባድ ስጋት ያመጣል፣ ለወደፊቱም ሐይቁን መልሶ ሊቆጣጠረው ይችላል ነው የተባለው። ምንም እንኳን ከአሁን በፊት ተወግዷል በሚልና ሙሉ ለሙሉ ተዳክሟል በሚል በርካታ ሰዎች እርዳታ ቢያቆሙም ሐይቁ ግን በድጋሚ አደጋ ውስጥ መውደቁ ነው የተነገረው። የክልሉ የሰላም ሁኔታ የተሻሻለ መምጣቱን ተከትሎ እምቦጭ አረምን ማስወገድ ከተፈጥሮ ሀብት ጥበቃ ስራ ጋር በማቀናጀት ለ20 ቀናት ነፃ የህዝብ ንቅናቄ መደረጉን የጠቆሙት ዶክተር አያሌው አረሙን የማስወገድ ስራው እስከ ሰኔ መቀጠል የሚገባው ቢሆንም የተፈጥሮ ሀብት ጥበቃ ስራ ለጥቂት ጊዜ የሚቆይ በመሆኑ አሁንም ሌሎች አማራጮች መፈለግ እንደሚያስፈልግ ነው የተናገሩትም። እንደ ዋና ስራ አስኪያጁ ገለጻ በ2013 ዓ.ም ብቻ እምቦጩን ለማስወገድ 100 ሚሊዮን ብር ወጪ አድርገናል ነው ያሉት። በዚህም ተስፋ የሚሰጥ ውጤት ተገኝቶ ነበር ያሉት፣ አሁን ላይ ግን አረሙን ለማስወገድ በሙሉ አቅም ወደ ስራ ለመግባት የፋይናንስ ችግር አጋጥሞናል ብለዋል። ሐይቁን አንዴ ካጣነው ለመመለስ የሚቻልበት እድል የለም ያሉት ዶክተር አያሌው ጣና የሀገር ሀብት ስለሆነ ለህዳሴው ግድብና ለሌሎችም ፕሮጀክቶች የተሰጠውን ትኩረት ያህል ሊሰጠው ይገባልም ብለዋል። በመሆኑም ህብረተሰቡ፣ ዲያስፖራውና የፌዴራል መንግስት የድርሻውን በመወጣት የሚፈለገው ውጤት እንዲመጣ መስራት አለባቸው ብለዋል። እምቦጭን ከማስወገድ በተጨማሪ ጣናን ለመታደግ የሐይቁ ዳርቻ መከበር እንዳለበትም ጠቁመዋል። የሐይቁን ዳርቻ ለማስከበር የሚያስችል የህግ ማዕቀፍም ተዘጋጅቶ ለክልሉ መንግስት መቅረቡን አስታውቀዋል። በተጨማሪም ከዚህ በፊት በእምቦጭ ተወረው በነበሩ የወል መሬቶች ላይ እምቦጭን የሚከላከል ደንገል የመትከል ስራ በማከናወን አካባቢው መልሶ እንዲያገግም እየተደረገ መሆኑን ዶክተር አያሌው ዘግበዋል። ከአማራ ህዝባዊ ኃይል ፋኖ መግለጫ ተሰጠ። የዜጎችን ሰላም ደህንነት የመጠበቅ ግዴታውን መወጣት የተሳነው መንግስት ያደረገውን ሀገር የማዳን ጥሪና ህዝባችን ላይ የተደቀነውን የህልውና አደጋ ተከትሎ በአዲስ መልክ የተጠናከረው የፋኖ አደረጃጀት ሀገርና ህዝብን በመጠበቅ ከባድ መስዋዕትነት የከፈለና በመክፈል ላይ ያለ መሆኑ ይታወቃልም ብለዋል። ይሁን እንጂ ከቅርብ ጊዜያት ወዲህ በተለይም መንግስት ከህወሓት ጋር ያለውን ጦርነት አጠናቅቄያለሁ ካለ ማግስት ጀምሮ ጠላቶቻችን በብርቱ መታገል ተስኗቸው ያሉ የመንግስት የጸጥታ አመራሮችን በበርካታ የክልሉ አካባቢዎች የፋኖን ስልጣን የማስተጓጎል እንዲሁም ፋኖችን የማስወገድ፣ የማሰርና የተለያዩ ትንኮሳዎችን የመፈጸም እኩይ ተግባር ሲፈጽም ቆይቷልም ብሏል። የአማራ ህዝባዊ ኃይል ፋኖ ቀደም ሲል ጸረ ፋኖ መንግስታዊ እንቅስቃሴ በተከሰተባቸው ሰሜን ሸዋ፣ ሁሉም የጎጃም ዞኖችና ደቡብ ጎንደር አካባቢ ያሉ ፋኖ ችግሮችን በትዕግስትና በጥበብ እንዲያልፉ የበኩሉን ድርሻም ተወጥቷል ነው ያለው። ይህ በእንዲህ እንዳለ የካቲት 27 ቀን 2014 ከጠዋቱ 2 ሰዓት አካባቢ ቤተ ክርስቲያን እየተመለሰ የነበረውን ፋኖ ደርሳችሁ አትንኩትን፣ የጸጥታ ኃይሎች ያልተመዘገበ መሳሪያ ያለህ በማለት ያለ መያዣ ትዕዛዝ በከበባ ይዘው ማሰራቸውንና ያለምንም ሕጋዊ ምክንያት የፋኖ መዝገቡን ቤት መክበባቸውን ተከትሎ በሰላማዊ መንገድ ሊያናግራቸው ከቀረቧቸው የአካባቢው ፋኖች ጋር ጀግና ከሆናችሁ ግጠሙን በሚል ዛቻን በማቅረብ ጉዳዩ ወደ ግጭት እንዲያመራ አድርገውታል። በዚህ ግጭት ምክንያትም በቀስታ ግንባር የፋኖ ብርጌድ መርቶ ለድል ያበቃው ፋኖ መዝገቡን ጨምሮ የሰዎች ሕይወት አልፏል። መንግስት ባደረገው ጥሪ መሰረት በክልሉ ውስጥ ያልተመዘገበ መሳሪያ መያዝ የተለመደ ሆኖ ባለበት በአሁኑ ወቅት ይህን ምክንያት በማድረግ ግንባር ላይ ሲፋለሙ የነበሩ ፋኖዎችን ማሰር በፋኖ ላይ የተቃጣም ጥቃት መሆኑን እንገነዘባለን ብሏል። እስካሁን ድረስ ከፋኖ ጋር ግጭት በተከሰተባቸው አካባቢዎች በተለይ አብዛኞቹ አካባቢዎች በፋኖ አማካይነት የተፈጸመ ግልጽ የወንጀል ተግባር በሌለበት ከጸጥታ ኃይሉ ጋር ግጭት መፈጠሩና በዚህ ምክንያት ደግሞ ደም መፋሰሱ በእጅጉ አሳዝኖናል። በተለይ ህወሓት ለዳግም ወረራ ከፍተኛ ዝግጅት እያደረገ ባለበት በዚህ ወሳኝ ወቅት ላይ ሆነን ፋኖን ካላጠፋሁ የሚል የጸጥታና የፖለቲካ አመራር መኖሩ ህዝቡን በከፍተኛ ደረጃ አስቆጥቶታል ብሏል። በመሆኑም አንደኛ መንግስት በተለይ አመራሮችም በተለይ ደግሞ በጸጥታ መዋቅር አመራር ላይ ያላችሁ ወንድሞቻችን የፋኖን መሰልጠን፣ መደራጀትና መታጠቅ እናንተን ጨምሮ ከውርደት የሚታደግ መሆኑን ተገንዝባችሁ ከፋኖ ጋር በወንድማማችነት ላይ የተመሰረተና የጋራ የህልውና ጠላቶቻችን ላይ ያነጣጠረ ቀና መንገድን እንድትከተሉ ከዚህ በኋላ ሊከሰቱ ከሚችሉ ግጭት ቀስቃሾች ተግባራትም እንድትቆጠቡና ጥቃቅን ችግሮችን በውይይት እንጂ በአፈሙዝ ለመፍታት እንዳትሞክሩ ጥሪ እናቀርባለን። ሁለተኛ፣ በመላው የአማራ ህዝብ በፋኖች ላይ የሚደርሰውን የተቀነባበረ ዘመቻ ለማስቆም በመንግስት ላይ አስፈላጊውን ጫና በማድረግ የአማራ ህዝብ እንደ መርገምት የተጫኑበትን ውጫዊ ጠላቶቹን የሚመክትበት እድል እንዳይመክን ተገቢው ትግል እንዲያደርግ እንጠይቃለን። ሶስት፣ በሁሉም አካባቢ በማናቸውም አይነት የፋኖ አደረጃጀት ውስጥ ያላችሁ ጓዶቻችንና መላው የአማራ ወጣቶች ያለንበትን ወሳኝ የታሪክ መታጠፊያ እንድትገነዘቡና የሚደርሱ ትንኮሳዎችን እንደከዚህ ቀደሙ ሁሉ በጥበብና በብስለት በማለፍ የትግላችን መዳረሻ ግብ ላይ ሳንደርስ ባጭሩ ለመቅጨት የቋመጡ የውስጥ ቅርብ አዳሪዎችና ስውር እጃቸውን የሰደዱ ውጫዊ ኃይሎችን የሚያሳፍር የተግባርና አመለካከት ባለቤቶች መሆን እንዳለብን ላፍታም እንዳንዘነጋ ጥሪያችን እናቀርባለን። አራት፣ ለመላው የኢትዮጵያ ሕዝብ የፋኖ መደራጀት የአማራ ሕዝብ ጥንካሬ፣ የአማራ ሕዝብ የህልውና ትግል ደግሞ የኢትዮጵያ ጥንካሬ መሆኑን ያለፈው ታሪካችንና ካልተቋጨ የጦርነት ሂደት መገንዘብ የሚቻል በመሆኑ መንግስት እየሄደበት ካለው የጥፋት መንገድ እንዲታቀብ በተገኘው አጋጣሚ ሁሉ እንድትመክሩና የተለመደውን ድጋፋችሁን አጠናክራችሁ እንድትቀጥሉ ጥሪ እናቀርባለን። አምስት፣ በመጨረሻም ለመላ የኢትዮጵያ ሕዝብ ሰላምና ደህንነት እንዲሁም ለህልውና ትግላችን ስኬታማነት ሲባል ለፋኖ መዝገቡና ለሌሎች ህልፈት ምክንያት የሆኑ በየደረጃው ያሉ አመራሮች ላይ ህጋዊ እርምጃ እንዲወሰድና መንግስት ከግጭት ቀስቃሽ ድርጊቶች እንዲቆጠብ በድጋሚ እያሳሰብን፣ ይህ የማይሆን ከሆነ ግን ለአማራ ህዝብ ህልውና ሲባል በቀጣይ መረር ያለም የትግል ጥሪ ለማድረግ የምንገደድ መሆኑን እናሳውቃለን። በዚህ አጋጣሚ የካቲት 27 2014 በሞጣ ከተማ ፋኖ ላይ የተፈጸመውን አፈና ለመመስበር ባደረገው ተጋድሎ የተሰዋውን ወንድማችን ፋኖ አስር አለቃ መዝገቡ ዋለልኝ ህልፈት የተሰማንን ጥልቅ ሐዘን እየገለጽን ለቤተሰቦቹና የትግል አጋሮቹ መጽናናት እንመኛለን። የአማራ ልዩ ኃይል ማህበረሰቡን ሰላም በማስጠበቅ ረገድ ላሳየው ህዝባዊ ወገንተኝነት ላቅ ያለ ክብር ያለን መሆኑን ገልጻለን። ከሀቅና ከፋኖ ጎን የተሰለፈውን የሞጣ ከተማና አካባቢውን ህዝብም በእጅጉ እናመሰግናለን። የአማራ ህዝባዊ ኃይል ፋኖ ይላል። በሩሲያና በዩክሬን መካከል ያለው ጦርነት አሁንም እንደቀጠለ ነው። ይህን ተከትሎም የአሜሪካ የቀድሞ ፕሬዚዳንት ዶናልድ ትራምፕ አዲስ ዘዴ ያሉትን ዛሬ ይፋ አድርገዋል። ዶናልድ ትራምፕ ሩሲያና ቻይና ወደ ጦርነት እንዲያመሩ በማድረግ አሜሪካ ቁጭ ብላ ማየት አለባት ነው ያሉትኝ። የቀድሞ የአሜሪካው ፕሬዚዳንት ዶናልድ ትራምፕ ሩሲያን እንዴት ማንበርከክ እንደሚቻል ፍንጭ በሰጡበት በንግግራቸው ትራምፕ እንዳሉት ሩሲያን ለማሸነፍ የአሜሪካን የጦር ጀቶች የቻይናን ሰንደቅ ዓላማ ይዘው የሩሲያን የጦር ማዕከላት ሊያወድሙ ይገባል ሲሉም መክረዋል። በዚህም ምክንያት ሩሲያና ቻይና ወደ ጦርነት ያመራሉ ያሉት ዶናልድ ትራምፕ ሁለቱ ሀገራት ሲዋጉ አሜሪካ ቁጭ ብላ ታያቸዋለች ሲሉም ነው የተናገሩትኝ። በተለይ አሜሪካ ይሄን ትበል እንጂ በመረጃውን ዶናልድ ትራምፕ ቀድመው ስላወጡት ሩሲያ አፈንፍና ስለምትደርስበት ነገሩ ግን ተገልብጦ ለአሜሪካ ይሆናል የሚሉት ብዙዎች ናቸው። በተያያዘ ዜና የአሜሪካ መንግስት ተጨማሪ የአፍሪካ መንግስታት ሩሲያ በዩክሬን የምታደርገውን ጥቃት በመቃወም እንዲናገሩ ዛሬም እየወተወተች ነው።
በሌላ ዜና ደቡብ አፍሪካ ለዩክሬን እርዳታም ልትልክ መሆኗን ይፋ አድርጋለች። የደቡብ አፍሪካው Gift of the Givers የተሰኘው የረድኤት ተቋም በሩሲያ ወረራ ምክንያት ከ1 ሚሊዮን በላይ ንጹሐን ዜጎች ተሰደዋል ሲል የተባበሩት መንግስታት ድርጅት ይፋ ወዳደረገባት ዩክሬን ሰብአዊ እርዳታ እንደሚልክ ነው ያስታወቀው። የበጎ አድራጎት ድርጅቱ በመግለጫው በዩክሬን ውስጥ ለሚገኙ በግንባር ቀደምትነት አገልግሎት መስጫ ተቋማትና በሀገር ውስጥ ለተፈናቀሉ ሰላማዊ ዜጎች አስቸኳይ ሕክምናና ሕክምና ነክ ያልሆኑ እርዳታዎችን ይሰጣል ነው የተባለው። ከተለያዩ የ pharmaceutical ኩባንያዎች፣ የሕክምና ረድኤት ማህበራትና የዩክሬን መደገፍ ከሚፈልጉ የድርጅቱ ኩባንያዎች ጋር ውይይት እየተካሄደ ነው ሲሉም አስታውቀዋል። ከእርዳታው ውስጥ የተወሰኑት ሩሲያ ወደ ተቆጣጠረቻቸው ካርኪቭ አካባቢ ይላካሉም ተብለዋል። በዩክሬን የሚገኙ የደቡብ አፍሪካ ተማሪዎች ወደ ሀገራቸው መመለስ ለሚፈልጉ ተማሪዎችም የገንዘብ ድጋፍ እንደሚያደርግም ነው ተቋሙ ያስታወቀው። የበጎ አድራጎት ድርጅቱ ከዚህ ቀደም በሶሪያ ቀውስ ሰብአዊ እርዳታ የሚያስፈልጋቸው መላኩንም በመግለጫው ጨምሮ ተናግሯል። ይህ በእንዲህ እንዳለም የሩሲያና ዩክሬን መሪዎች ሶስተኛውን ዙር ውይይት ተከትሎ የዩክሬን ተደራዳሪ ውይይቱ ሎጂስቲክ ላይ ትንሽ መሻሻል እንደሚያመጣ ተናግረዋል። ነገር ግን በድንበር አካባቢ መሻሻል ላይኖር ይችላል ነው የተባለው። ዩክሬን ክሪሚያን እንደ ሩሲያ ግዛት ከተቀበለች በማንኛውም ጊዜ ሞስኮ የጦር ዘመቻ እንደምታቆም አስታውቃለች። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቪም ዩክሬን ክሪሚያን እንደ ሩሲያ ግዛት፣ ዶኔትስክና እንዲሁም ሉሃንስክን ደግሞ እንደ ገለልተኛ ሀገር እውቅና መስጠት ይኖርባታል ነው ያሉትኝ። ጀርመንና ሃንጋሪም በሩሲያ የነዳጅ ምርቶች ላይ የሚጣለውን ማዕቀብ እንደማይደግፉ ተናግረዋል። የአውሮፓ ህብረት ሀገራትም በዩክሬን፣ ጆርጂያና ሞልዶቫ የቀረቡ የአባልነት ጥያቄዎችን ለመመርመር መስማማታቸው ተሰምቷል። ካናዳ በዩክሬን ያለ አግባብ ወረራ በመፈጸም ተባባሪ በሆኑ 10 ግለሰቦች ላይም አዲስ ማዕቀብ እንደምጥል አስጠንቅቃለች። የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ እንደተናገሩት 10ሮቹም ግለሰቦች ውስጥም የቀድሞና የአሁኑ ከፍተኛ የመንግስት ባለስልጣናት እንዲሁም የሩሲያ መንግስት አመራር ደጋፊዎች ይገኙበታል የተባለው። ብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን ከጊዜ ወደ ጊዜ እየጨመረ የመጣውን የሰብአዊ ቀውስ ለመቋቋም ለዩክሬን ተጨማሪ 230 ሚሊዮን ድጋፍ እንደሚሰጡ ነው የተናገሩትኝ። ከዩክሬን መዲና ኪየቭ አቅራቢያ በሚገኘው ማካሪቭ ከተማ የዳቦ ፋብሪካ ላይ በደረሰ የአየር ጥቃት ቢያንስ 13 ንጹሐን ዜጎች መገደላቸውንም የአካባቢ ድንገተኛ አደጋ አገልግሎት አስታውቋል። ሩሲያዊ ቢሊዮኔር ቭላዲሚር ሊሲን በዩክሬን ያለውን ጦርነት ሰላማዊና ዲፕሎማሲያዊ መፍትሄ እንዲያገኝም ጥሪ አቅርበዋል። የላትቪያ የውጭ ጉዳይ ሚኒስትር ሩሲያ በዩክሬን ላይ ወረራ ከፈጸመች በኋላ ከዩናይትድ ስቴትስ የመጡ ቋሚ ወታደሮችም በሀገራቸው እንዲሰፍሩም ጥሪ አቅርበዋል። የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር ሩሲያ በዩክሬን ወረራ ከጀመረች ጊዜ አንስቶ 27 ህጻናትን ጨምሮ 406 ንጹሐን ዜጎች መገደላቸውን ይፋ አድርጓል። የአውሮፓ ህብረት መሪዎች በሚቀጥሉት ቀናትም ዩክሬን የአውሮፓ ህብረት አባል ሀገር ለመሆን ያቀረበችውን ጥያቄ እንደሚወያዩበት የህብረቱ ምክር ቤት ፕሬዝዳንት ቻርለስ ሚሸል ተናግረዋል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከሶስት የባልቲክ ግዛቶች መካከል በሁለቱ ጉብኝት በማድረግም ለሊትዌኒያ እና ላትቪያ የኔቶ ጥበቃና የአሜሪካ ድጋፍ እንደሚደረግላቸውም ተናግረዋል። ይህ በእንዲህ እንዳለ በተለይ ሩሲያ በተወሰኑ ቦታዎች የተኩስ አቁም ስምምነት ብታደርግም አሁንም ጦርነቱ በሌሎች አካባቢዎች ተጠናክሮ ቀጥሏል ነው የተባለው። እስካሁንም ምንም አይነት መፍትሄ አልተገኘም ተብሏል። ለወደፊቱ ውይይት እናደርጋለን ቢባልም አሁንስ በሶስት ጊዜ በተካሄደው ድርድር ግን ከዚህ ግባ የሚባል መፍትሄ አልተገኘም ነው የተባለው። ምናልባትም አንድ ተገኘ የተባለ ነገር ካለም እንኳን እሱም ጊዜያዊ የመተላለፊያ መንገድ መከፈቱ ብቻ ነው የተባለው። ክቡራን የአቢሲኒያ ሚዲያ ቤተሰቦች ለሰዓቱ ያስኩላችሁ ዜናዎች እነዚህ ነበሩ። ከሰዓታት በኋላ በሌላ ዜና እስከምንገናኝ ሰላም ሁኑ። አቢሲኒያ ሚዲያ እውነተኛ የመረጃ ምንጭ። Subscribe በማድረግ ቤተሰብ ይሁኑ።